አትይኝ አንተ ምን አባና ነው?
እሺ ወንድሜዋ።
እነሱን አታይም እንዴ? እኔ በደልኩ በደል አለ እንዲህ ምነው ላጋጨው ላፍርጠው አይነት አስተያየት።
ስለምወደው እኮ ነው የሚያየህ እንደዚህ ማለት ነው። እናቴ ከምሬ እኮ ነው የማወራህ ማለት ነው።
ቁጥብ አንደበት ማለውስ ቃላት ቁም ነገር ውለታ መልካም አድራጎት።
እስኪ አንድ ወንድሜ ላስተዋውቃችሁ። ጓደኛዬ፣ አብሮ አደግ ጓደኛ፣ ተወልደን ካደግንበት ከተማ ድረስ አብረን የምንኖር፣ አሁንም አንድ ሀገር ላይ የምንኖር ጓደኛዬ ላስተዋውቃችሁ። ሰላም family፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኤርሚ ሳቅ ምንጭ ዩቱብ ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛልኝ። ዛሬ እስኪ አንድ ወንድሜ ላስተዋውቃችሁ። ሰላም በላችሁ እስኪ family ዎች።
ሰላም፣ እንዴት ናችሁ? ደህና ናችሁ?
ጮክ በል ትንሽ ድምፅህን።
ሁሉ ሰላም አለን፣ እግዚአብሔር ይመስገን።
ጮክ በል።
አማን ነው። ጮክ እያልኩ እኮ ነው brother።
አሃ፣ ትንሽ ጮክ ከበር አድርጋችሁ እንዲህ ወገብ ከወገብ ሰበር ብለህ እንዴት ናችሁ?
ይኸው ሰላም ናችሁ? እንዴት ናችሁ? ውድ ኢትዮጵያውያኖች።
በኋላ አራት ትበላለህ እኮ።
አዎ እሱማ አዎ፣ ግን እኔ ብዙም ቀስ እያልኩ መናገር ስለምወድ ነው። ገባሽ?
እና አንተ ትጮኻለህ እያልከኝ ነው?
ያው አንቺ ትንሽ
እና ስለ ጓደኛዬ ታሪክ ትንሽ ላውራችሁ። አሁን የምንኖረው ሳዑዲ አረቢያ ነው፣ ግን ተወልደን ያደግነው ሁለታችንም የአጣዬ ከተማ የ01 ልጆች ስንሆን እንደ ማንኛውም ኢትዮጵያዊ ራሳችንን ለማሻሻል ሳዑዲ አረቢያ ገብተን የአንድ ሰው ስራ የምንሰራ ነን ሁለታችሁም። የሚገርማችሁ አገር ጓደኛ ከመሆናችን የተነሳ እዚህ የአንድ ሰው ስራ መስራታችን ነው። እንደዚህ አትይኝ አንተ ምን አባና ነው?
እሺ ወንድሜዋ።
እነሱን አታይም እንዴ? እኔ በደልኩ በደል አለ እንዲህ ምነው ላጋጨው ላፍርጠው አይነት አስተያየት።
ስለምወደው እኮ ነው የሚያየህ እንደዚህ ማለት ነው። እናቴ ከምሬ እኮ ነው የማወራህ ማለት ነው።
እና family ዎቼ፣ በጣም የምወደው ጓደኛዬ ነው። የምንኖረው ሁለታችንም የአንድ ሰው ስራ እየሰራን በሳውዲ አረቢያ ነው። አገር እያለን በጣም አብሮ አደግ ነበረን። ያው እሱ ታላቅ ስለሆነ እየኮረኮመ ነው። በነገራችን ላይ መላጣ ለምን ሄደ ለምትሉኝ ሰዎች መላጣ ሄደ እየኮረኮመ
ኧረ ተው፣ እኔ አልኮረኮምኩም። ደሴ መስሎ ስንሰራ እንደ አንተ ያን ሰዓት ደግሞ አልነካውም እኔ።
አልኮረኮምከኝም። እኔም መተኸኝ አታውቅም።
እንደ አንተ ነህ እንደፈለክ የምታሽከረክረኝ። እኔ እኮ ዝም ነው የምልህ እዛ ራሱ።
አንተ መተኸኛል። እረፍ። እሱን ተወው።
ለሰው ልጅ ምቹ ነኝ እኔ። እዛም እንኳን እዚህ እዛ ራሱ ምቹ ነኝ። ዝም በዝምታ ነው ወርቅ ነው ብዬ ዝም ነው የምለው። ገባህ?
ኧረ ተው፣ ብዙ ቀን መተኸኛል።
ኧረ በእውነት እኔ ማንንም ሰው ነክቼ አላውቅም።
ግን እኮ እንዳሁን ቢሆን አልለቅህም ነበረ። ግን ችግር የለውም።
ብድርህን ልመልስ ነው።
ብድር የመመለስ ሳይሆን እንዳሁን ቢሆን አልለቅህም ነበረ። ያው አሁን ጎርምሻለሁ ልል ፈልጌ እኮ ነው።
ለዛ ነው። እሺ ችግር የለም።
አንተ እኮ ግን ተንኮልህ ነው ያጠቆረህ። እና ለማንኛውም አገር እየኖርን ማለት ነው። እሱ ሹፌር ነበረ። መኪና ለምኜ ነበረ፣ ለዛውም ቁልፍ እንዲህ ለማስነሳት የሚሰጠኝ። አሁን ፈጣሪ ይመስገን አሰሪዎቻችን በጣም ጥሩ ሰዎች ናቸውና የሁለታችንም አሰሪ አንድ ሰው ነው። ማታ ማታ የሚገርማችሁ ነገር ይኸውላችሁ ሆዱን ልሞላ እራት አመጣለታለሁ። አሁንም ምግብ ላመጣ መጥቼ ነው። በዚሁ አጋጣሚ ታሪኩን ለእናንተ ልንገራችሁ ብዬ ነውና።
ታዲያስ እና ጓደኛዬ ስለሆንክ ስለምትወደኝ የሀገር ውለታ ስላለብህ ነው እኮ እራት እያመጣሽ የምታበኝ። ግን በጣም አመሰግናለሁ። ክፉ አይንካብኝ፣ ምርጥ ጓደኛዬ ነሽ።
እኮ አንተን ከመቀለቤ በላይ ያስደሰተን በአረቦቻችን መታመንን፣ የስንት ሚሊየን መኪና እንደሆነ አሁን ይዘን የምታውን ማለት ነው። ማርያምን ነው የምላችሁ፣ የኢትዮጵያ ባለሀብት ቁልፉን አይሰጣችሁም። እና ደስ የሚለው ነገር ታምነን እሱ ያለበት ሰፈር በጣም ወደ ውስጥ ገባ ያለና ፒስታ ነው። ይሄ እንደፊቱ ፒስታ ፊትና ሰፈር ነውና እኔ ደግሞ ትንሽ ዲራ ውስጥ ነው ስራ የምሰራው። ያው እኔን ታውኛላችሁ ብዙዎቹ ጋር ከአረቦቼ ጋር እንደዚሁም ቤት ውስጥ ነው የምውለው። እሱ ደግሞ ወጣ ብሎ እረኝነት ነው የሚያግደው። ያው እረኝነት ልበላችሁ እንጂ ተኝቶ ነው የሚውለው፣ ብዙ ስራ አይሰራም። እና ጓደኛዬ ለማንኛውም ከሀገርም በላይ እዚህ ስላገኘሁ እኔ በጣም ደስተኛ ነኝ። ይሄ ቪዲዮ እንደ ታሪክ እንዲሆነን አገር ያሳለፍነውን እንድናየው
እንዴ እሱማ ያለ ነው፣ ግድ ነው።
እሱም ብዬ ነው ይህን ቪዲዮ የቀረጽኩት። ለማንኛውም እኔ ልሄድ ነው ጓደኛዬ ከ family ዎቼ ጋር እያወራሁ። ያው እንደምታዩት እንደዚህም እንዲወፍርና እንዲጠቁር ያረኩት እኔ ነኝ። እያያችሁ ነው እየቀለብኩት።
አመሰግናለሁ። መልካም ጊዜ።
ምስጋና ኪስ አይገባም። ለማንኛውም family ዎች ይመቻችሁ፣ ወዳችኋለሁኝ፣ አከብራችኋለሁኝ። አብረን እስኪ እኛ ወደ ቤታችን ጉዞ እንጓዝ። ውረድ አንተ።
መልካም ጉዞ። አመሰግናለሁ።
ለማንኛውም መልካም ጉዞ በላቸው እነሱን አብረ ይዣቸው ልሄድ ነው።
መልካም ጉዞ።
ቻው። ውረድ። Family፣ ከምንም በላይ የሚገርማችሁ ነገር ቢኖር ማለት ነው በሰዎቻችን መታመን፣ በሰው ዘንድ መታመንን የሚያክል ነገር ምንም የለምና እኔና እሱ አብረን ነው ያደግነው ስናድግ ማለት ነው። እና እሱ ትንሽ በለጥ ይለኛል የተወሰነ አመት ወይም የተወሰነ ወራቶችን ይበልጠኛልና ግን በቃ አገርም እዚህም ስመጣ ሳገኘው እሱ በመምጣት ይቀድመኛል። እሱ ወደ 3 አመቱ አካባቢ፣ እኔ ደግሞ 2 አመት አካባቢ ነውና በቃ እዚህ ሳገኘው በጣም ደስ ነው ያለኝ ከምነግራችሁ በላይ። አንድ የምትወዱት የዛው የሰፈር ልጅ ስታገኙ በጣም ደስ ይላል እና እዚህም ያለን life በጣም ደስ የሚል ነው። ማታ ማታ ሁልጊዜ ይመጣለሁ እነሱ so የአረቦቹን መኪና አንስቼ ነው የምመጣው። አረቦቹ ከምንም በላይ በቃ በነገራችን ላይ ሁሉም አረብ አይደለም የሚወደን፣ ብዙ ናቸው። የኔ አሁን ወንድማማቾች ናቸው ምናምንና ሁሉም አይደለም እኔን የሚወደኝ። So የተወሰኑት በቃ ወንድማማቾቹ በእኔ እድሜ ያሉት ወንዶቹ ልጆቹ በጣም እንግባባለን፣ በጣም ይወዱኛል። በቃ እኔም እንደ ልጆቹ ነኝ ማለት ትችላላችሁ። ይህን ቪዲዮ so እኔ subscribe እንድታደርጉ ወይም like እንድታደርጉኝ ሳይሆን ለታሪክ ያክል አለ አይደለ ያሳለፋችሁትን ለማስታወስ፣ ያሳለፋችሁትን አገር ገብተን እኮ እኔ እና እሱ እንደዚህ ነበርን ለማለት ያክል ነው የቀረጽኩት። ውድ family ዎቼ፣ አሁን እኔ ለራሱ ወደ ሰፈሬ እየገባው ነው። ትንሽ ወጣ ይላል፣ 2 ኪሎ ሜትር 3 ኪሎ ሜትር። እሱና እኔ ያው የአንድ ሰው ስለሆነ ያን ያክል አንራራቅም እንጂ እኔ ያለሁበት ሰፈር ውስጥ ቤት ውስጥ ነው የምሰራው። እንደምታውቁት ብዙውን ጊዜ ቤት ውስጥ ስሰራ ነው እኔን የምታዩኝ፣ ከአረቦቼ ጋር ሆኜ ነው የምታዩኝ። የእሱ ደግሞ ትንሽ ወጣ ብሎ የሚሰራው እረኝነት በጎች ምናምን ነው የሚጠብቀው። እና family ዎች፣ እኔ ለራሱ ወደ ሰፈር እየገባሁኝ ነው። ይቅርታ ካሜራ የወደቀ አይ እና ለማንኛውም ይቅርታ፣ ለማንኛውም እስኪ ሰፈሬን በትንሹ ላስጎብኛችሁ። እኔ ደግሞ እዚህ ሰፈር ነው ያለሁት። እንግዲህ በነገራችን ላይ ጅዳና ሪያድ ለምመስላችሁ ማለት ነው በጣም ገጠራማ ቦታ ውስጥ፣ ገጠር ውስጥ ነው የምኖረው የምሰራው። የሆነ ገጠር ነው ግን ከተማ ውስጥ ለሚመስላችሁ ውጭው ዲራው ይሄን ይመስላል። እስኪ ወደ ግቢ እየገባሁም አሳያችኋለሁ family ዎቼ። ያው እንግዲህ ፈቅዳችሁ እንወዳችሁ subscribe ብታደርጉ ደስ ይለኛል፣ 20,000 እንድገባ። ካላደረጋችሁም አላቸጋግራችሁም፣ አላጨናንቃችሁም family ዎቼ። ለማንኛውም ይኸውና እኔ ሰፈር እየደረስኩ ስለሆነ መልካም ቆይታ ይሁንላችሁ። ለሁላችሁ መልካም መኝላችኋለሁ። ይህን ቪዲዮም እንደ ታሪክ ይሆነኛል ብዬ ስላሰብኩ ነው የቀረጽኩ ከጓደኛዬ ጋር። እወዳችኋለሁ። ደህና ሁኑልኝ family ዎቼ።
ቁጥብ አንደበት።